ሰላም ተመልካቾቼ፣ ማርታ ግሸን ነኝ። ሽንኩርት በጥሬው ሳይበስል ስንጠቀመው እና ፈጭተን ለተለያዩ ነገሮች ለተለያዩ ጥቅሞች ስናውለው እናያለን። ይህን ቪዲዮ subscribe በማድረግ ማየት እንጀምር። አንደኛው ጸጉራቸው በረሃ ለሆነ ራሰ በረሃ ለሆኑ ሰዎች ወይ ደግሞ ሴቶች፣ ጸጉራቸው ለሳሳ ሴቶች ሽንኩርት በጣም ልዩ መፍትሄ ነው ያለው። ጸጉራችን የሚሳሳበት ምክንያት ሁለት ነገሮች ናቸው። አንዱ የራሳችን የቅላችን ቀዳዳ በሚደፈንበት ሰዓት ጸጉራችን ይረግፋል። በሚረግፈው ምትክ ደግሞ የሚበቅለው ጸጉር እኩል ስለማይሆን ቀዳዳ በሚደፈንበት ሰዓት ያለው የበቀለው ጸጉር እየወጣ ጸጉራችን እየቀነሰ ነው የሚሄደው። ሁለተኛው ደግሞ የደም ዝውውራችን፣ የራሳችን የደም ዝውውር፣ ጭንቅላታችን ላይ የሚወጣው የሚወርደው የደም ዝውውራችን እኩል ካልሆነ፣ በቂ የደም ዝውውር ከሌለ በዛው ልክ የደም ዝውውርም ጸጉር ያሳድጋል። ትልቁና በጣም ጠቃሚ የሽንኩርት ነገር እዚህ ላይ ማንሳት የምፈልገው ደግሞ የደም ዝውውር እንዲጨምር ስለሚያደርግ ነው። የደም ዝውውራችን ጨመረ ማለት ጉዳትም አለው ጥቅምም አለው። እዚህ ላይ ግን እያልኩ ያለሁት የደም ዝውውራችን እኩል በሆነ እንዲንቀሳቀስ ያደርጋል ሽንኩርት። ስለዚህ እንዴት ነው የምትጠቀሙት? ፀጉራችሁን ከመታጠባችሁ በፊት ሽንኩርቱን ፈጭታችሁ የተፈጨውን ሽንኩርት ለአንድ ሰዓት ያክል ፀጉራችሁን ቅቤ እንደምንቀባው ማለት ነው። ሁለተኛው ፎረፎር ማጥፊያ ነው። ቀይ ስርና ሽንኩርቱን አብራችሁ ፈጭታችሁ አንድ ሰዓት ከመታጠባችሁ በፊት ለአንድ ሰዓት ቀብታችሁ አቆዩት። አንድ ወር ባልሞላ ጊዜ ለውጥ ታዩበታላችሁ። ሶስተኛ፣ ጠባሳ ላላችሁ ሰዎች፣ ጠባሳ ሊሆን ይችላል ወይ ደግሞ እንደዚህ ትንኝ ነፍሳት የነደፈዋችሁ ሰውነታችሁ በሚቆጣበት ሰዓት አሁንም የተፈጨው ሽንኩርት መቀባት ነው እዛ ቦታ። እዚህ ፎቶ ላይ እንደምታዩት ጠባሳ ያለው ሰው ወይ በሆነ ነፍሳት ተነክሶ ሰውነቱ የተቆጣ ሰው ሽንኩርት አሁንም። አራተኛው፣ ብዙ ህፃናቶች በጆሮ ኢንፌክሽን ይሰቃያሉ። ይህንን የጆሮ በሽታ በቀላሉ ሽንኩርት ያቆምላችኋል። ምንድነው የምትጠቀሙት? ማይክሮዌቭ ውስጥ ሽንኩርቱን እንደ ሁለት ክፍላችሁ ማይክሮዌቭ ውስጥ ትከቱታላችሁ። ልስልስ ብሎ ተጨምቆ የሆነ ጁስ ተጨምቆ እንዲወጣላችሁ አድርጋችሁ ማለት ነው። ማይክሮዌቭ ከሌላችሁ ግን እዚህ ላይ ማንሳት የምፈልገው የሚፈላ ውሃ ውስጥ ወይ ደግሞ ምንም ነገር ሳትቀላቅሉ ውሃ ውስጥ ብረት ድስት ላይ ለስላሳ ሆኖ እንዲበስል ማድረግ ትችላላችሁ። ሽንኩርቱን ሲወጣ ጭምቅ አድርጋችሁ ጁሱን እንደሚወጣላችሁ አድርጋችሁ ልታበስሉ ትችላላችሁ። ከዛ የወጣውን ጁስ ጨምቃችሁ ልክ እንደ ሎሚ ማለት ነው ጭምቅ አድርጋችሁ የወጣላችሁን ጁስ ጆሯችሁ ውስጥ መክተት ማለት ነው። ይህንን በቀላሉ የልጆቻችሁ የራሳችሁ የአዋቂዎች የጆሮ ኢንፌክሽን ካላችሁ በቀላሉ ያቆምላችኋል። አምስተኛው ደግሞ ጉንፋን ከያዛችሁ ወይ ደግሞ የሚያስል በሽታ ካላችሁ የሽንኩርት ሻይ ተመራጭ ነው። ጉንፋን ወይም የሚያስል በሽታ ካላችሁ ሽንኩርቱን፣ የሽንኩርት ሻይ ማለት ነው። ሽንኩርቱን ከ brown sugar ጋር፣ ምንድን ነው brown ነው ቀይ ስኳር ነው የሚባለው፣ ብቻ ከ brown sugar ጋር ቀላቅላችሁ እንደ ሻይ ውሰዱት። ሳላችሁን ያቆምላችኋል። ስድስተኛው፣ የስኳር በሽታ ያላችሁ ሰዎች እባካችሁ እባካችሁ ሽንኩርት ባትወዱም መውደድ አለባችሁ፣ የግድ ነው። ከጤና በላይ ምንም ነገር የለም። ብዙ መድኃኒት ሞክረው ምንም ያልሰራላቸው ሽንኩርት ብቻ በመውሰድ፣ ሽንኩርት ጥሬውን ብቻ በመውሰድ ለውጥ ያዩ የስኳር በሽተኛዎች ተገኝቷል። እና ሽንኩርት በጣም ፍቱን መፍትሄ ነው ለስኳር በሽተኞች የሆናችሁ። በየቀኑ በቀን ሶስቴ አራቴ የምትወጉ ሰዎች አላችሁ፣ ደማችሁን check የምታደርጉ። ሽንኩርት ይኸው በቤታችሁ የምታገኙት ቀላል ነገር፣ በቀላሉ የምታገኙት ነገር መፍትሄ እየሰጣችሁ ምን አስረኛ ደማችሁን check አስደረጋችሁ። ሰባተኛ፣ እንቅልፍ ያስቸግራችኋል። አሁንም እንደ ህፃን ልጅ ያለምንም ሀሳብ ለጥ ብላችሁ እንድተኙ ያደርጋችኋል። ይሄ ሽንኩርት በሁለት ነገር መጠቀም ትችላላችሁ። ስተኙ ከመተኛታችሁ በፊት እንደ ሻይ አሁንም ከማር ጋር ቀላቅላችሁ የሽንኩርት ሻይ መውሰድ፣ አሊያም ልክ እንደምትወዱት አበባ ጥሬውን ሽንኩርት በደንብ ማሽተት። ባላሰባችሁት ጊዜ እንቅልፋችሁ ቶሎ ይመጣል። ብዙዎቻችን በቤታችን በርካሽ የምናገኛቸው ነገር ጥቅም ያላቸው አይመስለንም አይደለ? ሽንኩርት አሁንም በስምንተኛው ለራስ ምታት መድኃኒት ይሆናል። በራስ ምታት የምትሰቃዩ ሰዎች መቶዎች ሺዎች ሳታወጡ እቤታችሁ በ1 ብር ገዝታችሁ መድኃኒት ህመማችሁን ሊያቆምላችሁ የሚችል ሽንኩርት ለራስ ምታት መድኃኒት ይሆናል እያልኳችሁ ነው። ዘጠነኛው ደግሞ ያሁላ ነገር ነግሬ ብዙ ሰው ሽንኩርት የማይጠቀመው ይገባኛል። አፉ ስለሚያሸትበት፣ ሰው ጋር ሲቀርብ አፌ ይሸታል ብሎ በመፍራት በማሰብ ሊሆን ይችላል። አሁንም ለዛ መፍትሄ አለኝ እኔ እህታችሁ ማርታ ግሸን። ሽንኩርት በልታችሁ በሰላጣው ሊሆን ይችላል፣ በጥሬው እንደ apple በልታችሁት ሊሆን ይችላል። ያንን ሽታ በምን ማጥፋት ትችላላችሁ? Parsley ከ rosemary ጋር ቀላቅላችሁ ብቻውን መጠቀም ትችላላችሁ። አፋችሁ ለተወሰነ ጊዜ ያቆዩት። ምንድነው ቡና፣ የተቆላ ቡና፣ የተወቀጠ ቡና። 10ኛው፣ ጊዜ ያላጸዳችሁት ቤት ካለ ሽንኩርት ለሁለት ቆርጣችሁ በጠረጴዛ ላይ የተለያዩ ቦታ ላይ ብታስቀምጡት እንደ ማግኔት መጥፎ ሽታውን ምዝዝ አድርጎ ያወጣላችኋል። ከ1 ከ30 ደቂቃ መጥፎ ቆሻሻ የሳበው ሽንኩርት ለምንም ነገር እንዳታውሉት ወዲያውኑ ጣሉት። 10 ነበር ያልኩት፣ ግን በመጨረሻ በ11ኛው አንድ በጣም የሚጠቅም ነገር ልጨምርላችሁ። እሱም አልጋ ላይ ትንሽ ደከም ለምትሉ ወንዶች ነው። ምን አልጋ ላይ ከሚስቶቻችሁ ፊት ሆናችሁ ተሸማቀቁብኛላችሁ ብዬ ይህንን የሚገርም መድኃኒት፣ የሽንኩርት መድኃኒት ይዤላችሁ መጥቻለሁኝ። ይህንን በተከታታይ የተፈጨ ሽንኩርትና ማር ቀላቅላችሁ በተከታታይ 2 የሻይ ማንኪያ ማታ ማታ ብትወስዱ በ21 ቀን ውስጥ የአልጋ ላይ ጀግና ያደርጋችኋል። ከብዙ የሽንኩርት ጥቅሞች ጥቂቶቹን ያነሳሁት። የትኛውን ነው መሞከር የምትፈልጉት ወይ ደግሞ የትኛውን ሞክራችሁ ወደዳችሁት? ጻፉልኝ፣ ንገሩኝ። በተረፈ subscribe ማድረግ እንዳትረሱ። ማርታ ግሸን ነኝ። ይመቻችሁ። ደህና ሁኑ።